የኔ እናት፣ እናት፣ እናት።
አትቆይ፣ ማነህ? ምን ልትሰራ ነው እዚህ ግቢ የገባው?
ምንድን ነው ሳሮ? ምን እያደረግሽ ነው?
ሌባ ግቢ ድረስ ገብቶ ቤት ውስጥ እኮ ነው ያገኘሁት።
ሌባ ነው እንዴ? ምን አይነት ድፍረት አንተ ግቢያችን ልትዘርፍ የገባኸው?
ኧረ የእኔ እናት።
ዝም በል።
ኧረ ተውኝ፣ እኔ ሌባ አይደለሁም።
ታዲያ ምን ልትሰራ ገባ?
ደላላ ልኮኝ የሚከራይ ቤት አለ ተብዬ ነው የመጣሁት።
ምን? እና ቢሆንስ ሰው ቤት ጥልቅ ብሎ ይገባል?
እንዴ ስገባ እኮ አንኳኩቻለሁ። እናንተ ስላልሰማችሁኝ ነው።
የሚከራይ ቤት አለ፣ ግን ማሚ የምትፈልገው ወንድ ላጤ ብቻ ነው።
አዎ፣ እኛ ባለትዳር ወንድ አንፈልግም።
ትዳር የለኝም፣ ወንድ ላጤ ነኝ። ቤቱን ማየት እችላለሁ?
ቆይ እንደውም ማሚ ልጥራት። ማሚ፣ ማሚ!
አቤት ልጆች።
የሚከራይ ቤት ካለ ለማየት ፈልጎ ነው የመጣው።
ቆይ ታዲያ ምንድን ነው የምትጯጯሁት? አታሳዩትም?
ሰላም ማዘር፣ ደላላ ነበር ቤት አለ ብሎ ይላከኝ። ወይዘሮ ካሴ ግቢ ነው አይደል? አልተሳሳትኩም?
አዎ አልተሳሳትክም። ካሳነሽ እባላለሁ። የዚህ ቤት ባለቤት ነኝ። አንተ ስምህ ማን ነው?
ናትናኤል እባላለሁ።
ለብቻ ነው አይደል የምትኖረው? ባለትዳር ቤተሰብ ያለው አልፈልግም። ቤቱም ጠባብ ነው።
አረ ማዘር፣ እኔ ብቻዬን ነኝ።
ብቻህን ከሆንክ ይሁን። ብቻ ከደላላው ጋር ተነጋግረሃል አይደል?
አዎ ከእሱ ጋር ተነጋግረን ጨርሰናል። ሂሳቡንም ተስማምቻለሁ። ነገር ግን ቤቱን ማየት እፈልጋለሁ።
እሷ ደግሞ ማናት በር ላይ የምትታይ?
እንዴ ሚስት የለኝም አላልክም እንዴ? አሁን ወንድ ላጤ ነኝ አላልክም?
ትብቃ ትባላለች። የቤት ሰራተኛ ናት።
እችን ትወዳለች ካሰች። ከነ ሰራተኛህ ነው ወንደላጤ ነኝ የምትለኝ?
አረ ማዘር፣ ትብቃ ከኔ ጋር አትቆይም፣ ትሄዳለች። የበፊት ሰራተኛ ናት። አሁን ቤቱን ልታስተካክልልኝ ነው የመጣችው።
እንደዛ ቢሆን ይሻላል። እኔ ከሰራተኛ ጋር ስጨቃጨቅ አልኖርም። ሳሮን ቤቱን አሳየው፣ ከተስማማ ክፈል።
እሺ ማዘር።
በዚህ በኩል።
በቃ ትብቃ፣ ነይ በቃሽ፣ እረፍ በይ። በቃሽ። በቃ። አደከምኳችሁ አይደል?
ቆይ ለዚህ ቤት ብዙ ዕቃ እንዳለው ሰው ሰራተኛ መቅጠሩ አስፈላጊ ሆነ?
እንደዛ ሳይሆን እኔ ሰራተኛ አያስፈልገኝም። ትብቃን ብትሆኚ ዛሬ እንደሪና ነገ ደላላ ጋር ሂጂ።
እንዴ ለምን? ምን ነው ናቲ?
አይ ትብቃ፣ እያወቅሽ አሁን ላይ ደሞዝ የሚያስከፍል ገቢ የለኝም። በዛ ላይ ደግሞ ሁሉንም ነገር ታውቂያለሽ። ንብረቴን ሀብቴ እንዳለ ተወርሻለሁ። ስለዚህ አንቺ ደግሞ ደሞዝ ያስፈልግሻል። በቃ ነገ ደላላ ጋር ሂጂና ስራ ፈልጊ።
አይ ናቲ፣ አንተ ለእኔ ከአሰሪና ሰራተኛ በላይ ቤተሰቤ ነህ። ያን ሁሉ ነገር ለአባቴ አድርገህለት አሁን ጥዬ ብሄድ ፈጣሪ ይቅር አይለኝም።
ተይ ትብቃ፣ ያኔና አሁን እኩል አይደለም። ነገ ስራ መጀመር አለብሽ።
አይ በፍጹም፣ እኔ አንተን ማገልገል አይሰለቸኝም። ብር ምን ትርጉም አለው? ዋናው ሰው ሆኖ መገኘት ነው። ሲቀጥል አንተ ለእኔ ስንት ነገር አድርገህልኛል።
አይ ትብቃ፣ እንደዚህም አታስቢ። ግዴታ አንቺ ደሞዝ ያስፈልግሻል። ያለበለዚያማ የአባትሽን መድኃኒት በምንድን ነው የምትገዢው?
እሺ ነገ ጠዋት ደላላ ቤት እሄዳለሁ፣ ግን ተመላላሽ ነው የምገባው። ከሰዓት ያንተን ቤት እየመጣሁ አጸዳልሃለሁ።
አይ ትብቃ፣ ገና ለእኔ ጭንቀት ያዘሽ አይደል?
አይዞህ ወንድሜ፣ ሁሉም ነገር ያልፋል። እንደ በፊቱ የምትሆንበት ጊዜ ሩቅ አይደለም። ያ መንገድ የተሳሳተ ስለሆነ ነው አሁን እዚህ ጋር የተገኘከው።
እንዴ በፊት ምን አይነት ህይወት ቢኖር ነው ቆይ የእኛን ቤት የናቃችሁት?
ሀና፣ ሳሮን፣ ዛሬ ያደረጋችሁት ነገር ልክ አይደለም። በፍጹም ይሄ ነገር እንዳይደገም። ከዚህ ቤት ውጭ የትም ተከራይ ጋር መግባት አይቻልም። አይደለም መግባት፣ ስትነጋገሩ ስትተያዩ ባይ ወየው ውርድ ከራሴ።
እንዴ ማሚ፣ እኔ ምን አደረኩኝ? በሩን ባልከፍትለት ኖሮ በምን ይገባ ነበር?
አይግባ፣ በቃ እንዳላይ ኋላ ነግሬያለሁ እና
ልጁ ግን እንዴት አባቱ ነው የሚያምረው እንጂ።
ምኑ ነው የሚያምረው? ኩባዬ መሰለ ልጅ።
ኧረ የቀና ብዙ ያወራል። አንቺ አለሽ ነው እንደዚህ ጆግ ፊት።
ሀና፣ ከዚህ በኋላ ብትመላለሽ አጋጭሻለሁ። እሺ።
እረ ሁለቱም ልጆቻቸው ሴቶች ናቸው፣ ግን በጣም ቀዥቃዣ ናቸው። እንዴት እንደምንዛለቅ እራሱ አላውቅም። የሚገርም ነገር በር እንኳን ለመክፈት ቆይ ዳግዬ መልሼ እደውልልሃለሁ። ማን ነው?
ትወዳለች ካስዬ። ቆይ አንተን ደግሞ ከየት ነው ያላኩብኝ? ምን አይነት ሰው ነህ?
እንዴ ማዘር ምን ነው?
ማዘርን ሂድና ፈልግ። እኔ ተናጋሪ ለማስባል ነው አይደለም? ምን አለ አንድ ወር እንኳን ብትቆይ።
ማዘር ምን አጠፋሁ?
የሌሊቱ አንሶ በቀን መብራት ታበራለህ።
አምፖል ማለት በቀን?
አሁን ይሄን አምፖል ታጠፋለህ አታጠፋም?
እሺ አጠፋለሁ።
አዎ ብታጠፋ ይሻላል። ተባብረን ብንኖር ጥሩ ነው። ከዛ በፊት የነበረችውን ልጅ ያስወጣኋት እያጠናሁ ነው እያለች እያበራች እያደረች ነው ያባረርኳት። አንተም ብትጠነቀቅሽ።
ቆይ በአምፖል ቆጠረ?
አዎ ቆጠረ። ቀልደኛ ደግሞ የሌሊቱ አልበቃ ብለው በቀን የሚያበራ ያመጡብኛል እኮ ነው።
ስሚማ፣
ምን ፈለግሽ?
ሂጂና ናቲን እስኪ ቡና ጠጣ ብለሽ ጥሪው።
እሺ እጠራዋለሁ። ቢመጣ እኮ እኔም ደስ ይለኛል። ነገር ግን ምን አስበሽ ነው? አባቤ ቢመጣ እኮ።
አሁን አይመጣም እባክሽ፣ ሂጂና ጥሪው።
እሺ እጠራዋለሁ፣ ግን እኔ በኋላ የለሁበትም።
ማን ነው?
እኔ ነኝ ናትዬ።
ገቢ፣ ክፍት ነው።
ለብቻ መኖር ግን ትንሽ አይከብድም?
ይከብዳል። ያው ምን ታደርጊዋለሽ? ደግሞ ለትንሽ ቀን ብቻ ነው። ጓደኛዬ መምጣቱ አይቀርም።
ኦ ጓደኛህም ይመጣል። መቼ እሱም እንዳንተ ቆንጆ ነው። እሱ እስኪመጣ ድረስ ግን እኔ ያለሁልህ። የምትፈልገውን ነገር ሁሉ ጠይቀኝ።
እሺ፣ አመሰግናለሁ አና። አመሰግናለሁ አና። እናትሽ ግን ትንሽ ኃይለኛ ናቸው።
አዎ ሳሮን አጉል ወግ አጥባቂ ናት። ደርሶም ለማሚ ታሽቃብጣለች። ማሚ ደግሞ ተከራይ አትወድም። አንተም ብትሆን ወንድ ላጤ ስለሆንክ ነው እንጂ ቤቱ ሳይከራይ ብዙ ጊዜ ቆይቷል።
አና አንቺ ምን እየሰራሽ ነው እስካሁን?
ውይ ረስቸው። ሳሮን እኮ ናቲና ቡና ጠጣ ብለሽ ጥሪው ብላኝ ነበር የመጣሁት። ና እንሂድ።
ሀና።
ምን ላድርግሽ?
ናቲን አታጣቢው ነው፣ እዚህ ጋር ተቀመጭ።
ሳሮን፣ ቡናው በጣም ይጣፍጣል።
ወደድከው?
አዎ በጣም።
እንግዲህ ከወደድከውማ በየጊዜው እየመጣ አፈላልሃለሁ።
አረ ችግር የለውም፣ እዚሁ እየመጣሁ እጠጣለሁ።
ፍቅረኛ የለህም?
ሀና።
እንዴ ምን ችግር አለው ቢነግረን?
አይ የለኝም። ቆይ ለምን ጠየቅሽኝ?
እኔማ የመጣችልሽ ቶሎ ይዘሽ መኝታ ቤት ግቢ።
እሰይ እፎይ። ሀንዬ ዛሬ ማመክሮሽ ነው ቡና ያፈላሽው። ሳሮን የት ሄደች?
እሷማ መኝታ ቤት ገባች። ቡናዋን ትታ መኝታ ቤት ገብታለች። ምን እንዳስቀመጠች እንጃላት።
ቡናዋን ትታ?
አዎ።
አሟት ይሆን እንዴ?
እንጃ።
ቆይ ለምንድን ነው የምንደበቀው? ምን አጠፋን?
ዝም በል።
እንዴ አንተ አንቺ ምን እያደረጋችሁ ነው? እንዳታገኙ ቤቴ እንዳይገባ ስልሽ ጭራሽ መኝታ ቤት ይዘሽው ገባሽ።
ኧረ ማሚ እንዳሰቡት አይደለም።
አዎ ማሚ፣ ናቲ እኮ ቡና አልጠጣ መጥቶ ነው።
አፈር አስጠጣሽና ቡና የሚጠጣው መኝታ ቤት ነው? ነው።
አንቺ ተረገምሽ! ምንድን ነው ያደረግሽው?
ምን አደረኩኝ? የራሷ እኮ ነው የገባችው።
አፍሽን ዝጊ። ይሄን ብለሽ ነግረሽ ያደረግሽ ነገር እስኪ ምን ጠቀምሽ?
ልቀቂኝ፣ እያሳመምሽኝ ነው።
ማመም ቀርቶ ለምን አሞችኝ?
እንግዲህ ዛሬ ነግሬሃለሁ። ከዚህ በኋላ ከልጆች አጠገብ ድርሽ እንዳትል። ዛሬም ዝም ያልኩ የመጀመሪያ ቀን ነው ከገባ ብዬ ነው።
ማዘር በጣም ይቅርታ። ሀና ቡና ጠጣ ብላ ጠርታኝ ነው እኔ ወደ ቤት የሄድኩት። ከዛ እርሶ በድንገት ሲመጡ ሳሮን መኝታ ቤት ካልተደበቅ አለችኝ። እኔ በዛ ሰዓት ምን ማድረግ ነበረብኝ? እርሶ በሩን ሲከፍቱ በቃ ሌላ ነገር መሰሉት።
በቃ በቃ፣ የአሁኑ የሆነ ሆነ። ከዚህ በኋላ ግን ልጆች አጠገብ ድርሽ እንዳትል ነግሬሃለሁ። ትኖር እንደው በሰላም ኑር፣ አለበዚያ ግን።
ቆይ ማዘር፣ እኔ ምን ማድረግ ነበረብኝ? ሀናም ሆነች ሳሮን ቤቴን 20 ጊዜ ነው የሚያንኳኩት። ቆይ እሺ እኔስ ማውራት የምን ችግር አለው?
ጭራሽ እነሱ ናቸው እየመጡ የሚያስቸግሩ። ሀናና ሳሮን በትንሽ ዓመት ነው የሚበላለጡት። ከሀንዬ ደግሞ ሳሮን ትንሽ አስተዋይ ልጅ ናት። ዝም ብዬ ባዶ ቤት ትቻቸው ከሄድኩኝ የቤቱ ዕቃ ተፈጭቶ ነው የሚጠብቀኝ፣ ይጣላሉ። ይህም ቤት የማከራየው እኔ ክፍለ ሀገር ለስራ ስለሚሄድ ልጆቹ ስለሚጣሉ እዚህ ቤት ያለውን ሰው ፈርተው እንዳይጣሉ ብዬ ነው።
ታዲያ እንደዛ ከሆነ እኔ እንደ ወንድም ብግባባቸው ምን ችግር አለ?
አይ እናቴ፣ እሱ አይደል ያስፈራኝ። ከተግባባችሁ ከተቀራረባችሁ ይንቁሃል። ሳትግባባ ሳትቀራረብ ዝም ያልካቸው እንደሆነ ይፈሩሃል፣ ያከብሩሃል።
እሺ አሁን ምን ማድረግ ነው ያለብኝ? ማለቴ እርስዎ ምን እንዳደርግ ነው የሚፈልጉት?
ሀናና ሳሮንን አትቅረባቸው። ሀና በፊት ሳሮንን ከክፍለ ሀገር ይዣት እንደመጣው ይከባበሩ ነበር። አሁን ግን ተላመዱና ተናናቁ።
ሳሮንና ሀና ልጆችዎት መስሎኝ ነበር።
አዎ ልጆቼ ናቸው። በአባት አይገናኙም። ሀናን ግን ብቻዬን እኔ ነኝ ያሳደግኳት።
እስካሁን የልጆትን አባት አላየሁም። የት ሂደው ነው? ማለቴ እዚህ የሉ?
አለ፣ ስራ ሄዶ ነው። ግን አንተ ስትታይ ጥሩ ሰው ትመስላለህ። አደራ እኔ በሌለሁበት ጊዜ ልጆቼን ተቆጣልኝ እንደ ታላቅ ወንድም ሆነ።
እሺ ማዘሬ።
ምን እያደረግሽ ነው?
ይሄን ጠርጌ ልብስ ላጥብ ነው።
ስሚ፣ ቁም ሳጥኔ ላይ ልብስ አለ፣ ሂደሽ አምጪልኝ እስኪ።
ልታሳጥቢያት ባልሆነ።
ምን ችግር አለው በዚህ ለቅለቅ ብታደርግልኝ? አቤት።
በቃ አሁን ይህን ጠርገሽ ጨርሰሻል። ልብሱን ብቻ ጠቢና እንጂ።
ልብስ ለማጠብ ከሆነ እኮ ሰራተኛ አያስፈልግህም። እኔና ሳሮን ተጋግዘን እናጥብልሃለን።
በጣም አመሰግናለሁ፣ ግን ደግሞ አያስፈልግም። እራሷ ጥብቃ ታጥብልኛለች። የሚያስፈልገኝ ካለ ነገራችኋለሁ።
አዎ፣ ምንም ነገር ቢሆን እኛ አለንልህ።
ምንድን ነው አንቺ ቶሎ ቶሎ ጥረጊና ጠቢለት እንጂ።
ሀና።
ደግሞ ምን አደረግኩ? ትክክል አይደለው እንዴ? ተከፍላት አይደለ እንዴ የምትሰራው?
ከዚህ በላይ እንዴት ልፍጠን?
ይቅርታ ጥብቃ፣ ስላልተዋወቃችሁ ነው እንጂ ሳሮንም ሀናም ጥሩ ልጆች ናቸው።
ታዲያ ምንድን ነው በአሽሙር የምትገለኝ?
ትብቃ፣ በእሷ ስም ይቅርታ ጠይቅሻለሁ።
ኧረ ራሷ ጉዳይ። ምንድን ነው ይሄን ያህል ሰራተኛ መለማመጥ?
በይ ትብቃ፣ የሚያግዝሽ ሰው ከፈለግሽ አግዝሻለሁ። እሺ።
አመሰግናለሁ።
በይ በቃ ትብቃ።
ምንድን ነው? የት ልትሄጂ እንደዚህ መኳኳል?
የትም እዚሁ። ከአሁን በኋላ ልመጂው። እንደዚህ ነው ራሴን ጠብቄ ቁጭ ምለው።
እኔ ልሸውጃ ሞክሪ። እንደዚህ የምትኳኳየው እዚህ ቤት ስለመሆን ነው።
ኦ ሳሮን ተነጫነጭ እኮ፣ በጣም አምሮብኛል ማለት ነው።
ወሬሽን ትተሽ የምጠይቅሽን ብቻ መልሽልኝ። የት ለመሄድ ነው እንደዚህ ተኳኩለሽ?
ኡፍ፣ የት ስሄድ አየሽኝ?
ነይ ነይ፣ ወዴት ነው ሩጫው?
ናቲ።
ወይ ትብቃ።
ስራ ጨርሻለሁ። በቃ ልሂዳ።
አዎ መሄድ ትችያለሽ። ቆይ ግን ሰፈሩ አዲስ ስለሆነ እኔ ልሸኝሽ።
ኧረ ችግር የለውም፣ እኔ እሄዳለሁ። ሰፋ ያለ ቤት አግኝተሃል። አሪፍ ቤት ነው።
አዎ እዚህማ ክራይም አሪፍ ነው። ቆይ ግን አንቺ አባትሽ እንዴት ሆኑ? ተሻላቸው ወይስ?
አዎ ፈጣሪ የተመሰገነ ይሁን። የገዛለትን መድኃኒት ከወሰደ በኋላ ላውጣለሁ።
በጣም ደስ ይላል። ደግሞ ሰላም በይልኝ። ጊዜ አጥቼ ነው እንጂ እኔም መጥቼ ሰላም እላችኋለሁ።
ኧረ አትቸገር ናትዬ፣ ግድ የለም እኔ እነግርልሃለሁ። ሁሌ እንደመረቀህ እኮ ነው። መች ካፉ ነጥሎክ ያውቃል።
እኔ እንኳን ምን አደረግኩላቸው? እስኪ እሳቸው ይመርቁልኝና ሁሉም ነገር ይሳካልኝ።
ኧረ ይቀናሃል። ቀና ሰው እኮ ሁሉም ነገር ይቀናዋል። በል አሁን ሳይመሽብኝ በቃ ልሂድ።
እሺ እኔም ልሸኝሽ።
አንቺ አይመለከትሽም። ምን ቤት ነሽ? ልቀቂኝ ልግባ።
ማሚ ከመጣሽ እኔንም ጨምሮ የምትቆጣኝ። ስለዚህ ቀጥለሽ ወደ ቤትሽ ግቢ።
እንዴ ምን ሆናችሁ ነው?
ረበሽ ነው አይደል?
አይ ችግር የለውም። ግን ምን ሆናችሁ ነው?
ወደ አንተ እየመጣን ነበር።
እኔ ትብቃ ልሸኛት ልወጣ ነበር።
በቃ ሀና፣ አንቺ ግቢውን ጠብቂ፣ እኔ ልብሴን ቀይሬ ከናቲ ጋር walk አድርጌ ልምጣ። በዛውም ሰፈሩን ላሳየው።
ምን ማለት ነው ይሄ? እኔ እዚህ ቁጭ ብዬ እናንተ walk ልታደርጉ? የማነሽ ደፋር?
አይ ይሄን ያህል እንኳን መጣላት አይጠበቅባችሁ። እኔ ራሴ ሸኝቻት እመጣለሁ።
አይ ናቲ፣ በቃ እኔ ልሂድ። ሴቶቹ እንደሆነ የሚለቁ አይመስለኝም።
አንቺ ደግሞ ምን ለማለት የሞከርሽ ነው? ቦታሽን እወቂ እሺ። ኮተታ።
ሀና፣ ስርዓትና ለሰዎች ክብር ቢኖርሻለሁ። አይ ካልሽ ለጥፍሻለሁ።
ሳሮን ደግሞ።
ትብቃ፣ ያው አዲስ ቤት ስለሆነ እኔም ገና ጸባያቸውን አላወቅኩም። በጣም ይቅርታ።
እስቲ በቃ እንሂድ።
እቺ ሳሮን የተባለች ምቀኛ መቼም አያልፍልሽም። መቼም ጥሩ ነገር አያጋጥምሽም። ቆይ ባልጠፋት ሳሮን ለእኔ ለዚህ ስራሽማ አስከፍልሻለሁ።
አንቺና እና ግን ምናችሁም አይመሳሰልም። አንቺ ትንሽ ረጋ ያልሽ ሰው ነሽ። በዛ ላይ ደግሞ ለሰው ልጅ ክብር አለሽ።
ውይ እኔና ሀናንማ በጭራሽ እንዳታወዳድረን፣ ጭራሽ አንገናኝም። በዛ ላይ ተንኮሏ።
ቆይ ግን ለምንድን ነው የማትስማሙት? እኔ ከመጣሁ ጀምሮ እኮ ሁሌ እንደተጣላችሁ ነው።
ሀና ትዕቢተኛ ናት በጣም። በፊት ከማሚ ጋር ነበር የምትኖረው። እኔ ስመጣ ደስተኛ አልነበረች።
ቆይ አንቺ ያደግሽው የት ነው? አብራችሁ አላደጋችሁም አይደል?
እኔ ከአባቢ ጋር ነበር የምኖረው። እየታመመ ትምህርት መከታተል ስላልቻልኩኝ ወደዚህ መጣ።
Okay። እና አሁን እናትሽ እንዴት ናት? አሁን ደህና ናት?
አዎ አሁን ላይ በጣም ደህና ነው።
ዋናው ደህና መሆናቸው ነው። ፈጣሪ ይጠብቅልሽ።
አሜን። አንተስ እንዴት ቤት ተከራይተህ መኖር ጀመርክ? ቤተሰቦችስ?
እኔ እዚህ የገባሁት ስራዎቼ ተበላሽቶብኝ ንብረቴ ሁሉ ተወርሶብኝ ነው እንጂ እኔ ከዚህ የበለጠ ቤት ውስጥ ነበር የምኖረው።
እንኳን ደህና መጣ ወደኛ ግቢ። ደስተኛ ሆነህ እንደምትቆይ እኛ ግቢ ተስፋ አደርጋለሁ።
አዎ እናትሽ ከወደዱኝማ መቆየት የት ይቀራል ብለሽ ነው።
አንዴ normal ትሆናለች፣ አንዴ ልትቆጣ ትችላለች። ከወደደች ደግሞ መቼም አትጠላህም።
አዎ በጠዋት ሁኔታችሁማ በጣም ተገርሜ ነበር። ማዘርማ እንደዛ እያሯሩጡኝ ቤቴ ሲደርሱ በአንዴ ነበር የተረጋጉት። እኔማ እንደዛ ሆኖ በአንዴ ያባረሩኝ ብዬ ፈርቼ ነበር።
እንግዲህ ትዕግስቱን ይስጥህ። ሌላ ምንም አልልህም።
አንቺ ካለሽ ግን ምንም አልሆንም።
ደግሞ አንቺ ከተንከባከብሽኝ እቆያለሁ።
እንዳታስብ፣ ሁሌ አለሁልህ። በዛ ላይ ስመጣ ጥሩ አቀባበል ስላላደረኩልህ እቀጣለሁ። እኔ እኮ የሀና አንዱ ጓደኛ መስለኝ ነበር።
በጣም ጥሩ። ስለዚህ ትቀጫለሽ?
አዎ እቀጣለሁ። ምን ልቀጣ?
የሆነ ቀን ቤቴ መጥተሽ ቤቴን ታጸጅልኛለሽ፣ ምግብ ትሰሪልኛለሽ፣ ከዛ ደግሞ ያን የሚጣፍጥ ቡናሽን ታፍይልኛለሽ። ትስማሚያለሽ?
ውይ ችግር የለውም። ሰሞኑን ማሚ ክፍለ ሀገር መሄዷ ስለማይቀር ደግሞ በደንብ እንከባከባለሁ። ከቤት አልጠፋም።
ቆይ ግን እናትሽን ትፈሪያታለሽ አይደል?
አዎ ትንሽ ፈራታለሁ። እናቴ አይደለች? ያው አከብራታለሁ።
ቆይ ሀናስ ግን?
ሀና እናቷን በጣም ነው የምትወደው። በእናቷ አትደራደርም።
እንዳንቺ ቁጥብ አይደለችም። በጣም ታስታውቃለች። ደግሞ ማዘርን በጣም ነው የምትዳፈር።
ና ቶሎ ቶሎ እንደረ ማሚ ሳትቀድመን።
ይሄኔ እኮ ነግራልሽ ይሆናል።
አረ አታረገውም።
በይ እሺ እንሂድ።
ቆርጡን ንገረኝ እባክህ አደራ፣ እኔም የራሴን ህይወቴን ልምራ። አልታያለኝ ሰው ካንተ ሌላ፣ ለራሴ አልሆንኩም እኔ ያጣው መላ።
ያንቺ መጨረሻ ምን ይሆን?
እኔ ያጣው መላ። እንዴ ማሚ ኮቴም የለሽም እንዴ?
ኮቴሽ ይሰበር። ምንድን ነው የምታደርጊው? ምን እየሆንሽ ነው? የሴት ወግ ይሄ ነው?
እንዴ ምን አደረግኩኝ እኔ? ቤቴ ውስጥ እንፈታ ማለት አልችልም እንዴ? ታፍኜ እያልኩኝ።
ማናት ውጭ ብሎ ከለከለሽ?
እቺ ሳሮ እናታ ቤት ጠብቂ ብላኝ።
እሰይ ደግ አረገች። ከግቢም ልትወጪ ያምርሻል። ግን ለመሆኑ እሷ የት ሄዳ ነው?
ከናቲ ጋር ነው የወጣችው። ቀኑ ሙሉ እሱ ቤት ነው የምትውለው። አሰለቸችው እኮ ልጁንም ቂጥቂጥ ሱሪ እየተከተለች።
አታደርገውም።
ማሚ ሙች አብረው ነው የወጡት።
ኧረ እዛው ድፍት በይ።
ብቸኝነት እንዲሰማኝ ስላላደረግሽኝና አብረሽኝ ስላለሽ በጣም ነው የማመሰግነው።
በየትኛውም ጊዜ ቢሆን አለው። የሚያስፈልግ ነገር ካለ ጥራኝ።
ቆንጆና በጣም ጥሩ ሴት ነሽ። የአንቺ ጎረቤት መሆን በጣም እድለኝነት ነው።
ኧረ ተው እንጂ አንተም ጥሩ ሰው ትመስላለህ።
አመሰግናለሁ። እና ቤት አትገቢም?
ብገባ ደስ ይለኛል። ማሚ ግን መመለሻ ስለደረሰ ብትመጣ ሌላ ነገር ነው የምታስበው።
በቃሽ፣ ነገ ጠዋት እንገናኛለን። ሰላም እደሪ።
እሺ ሰላም እደር።
ሳሪ ትንሽ አቆይ።